ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። 5 basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርካታ ውጥረት፣ ጦርነትና ውድመት በነገሰበት የመካከለኛው ምስራቅ ቀጠና ድንገተኛ የሰላም ድርድር ተካሂዶ ድርድሩም ውጤት አፍርቶ በሄዝቦላና በእስራኤል መካከል ሲደረግ የነበረው ጦርነት ቆሟል። የተፈናቀሉ ሰዎችም ከትናንትና ከሰዓት ጀምሮ ወደ ተፈናቀሉበት አካባቢ መሄድ ጀምረዋል። ያልተጠበቀ የተባለው ሰላም በቀጠናው መንገሱ አነጋጋሪ ሆኗል። እስራኤልና ሄዝቦላ የገቡት የሰላም ስምምነት ምን ይላል? በዝርዝር የማስደምጣችሁ ሲሆን እስራኤልና ሄዝቦላ የተስማሙትን ስምምነት አስመልክቶ ለመሆኑ የሄዝቦላ ጥብቅ አጋር የሆነው ሐማስ ምን መግለጫ ወጣ? በጉዳዩ ዙሪያ ሐማስ የገለጸውን የማስደምጣችሁ ይሆናል። እንዲሁም በርከት ያሉ እስራኤላውያን ደግሞ እስራኤል እንዴት አጠፋዋለሁ ካለችው ሄዝቦላ ጋር ተቀምጣ ተደራደረች በሚል ከፍተኛ ብስጭታቸውን በመግለጽ ላይ ናቸው። የዜና ገጾች ድንገት ስለወረደው ሰላም ምን እያሉ ነው? በቀጠናው የነገሰውን አሁናዊ ሁኔታ በዝርዝር የማስደምጣችሁ ነው የሚሆነው። በጣም አስገራሚ ዜናዎች ወጥተዋል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት ላይ መደረሱንና በቀጠናውም ሲደረግ የነበረው ውጊያ ጋብ ብሎ ሰላም መንገሱ ተሰማ። እስራኤልና የሊባኖሱ ሄዝቦላ ለ13 ወራት የዘለቀው ውጊያን ለመቋጨት የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካው ፕሬዝደንት ጆ ባይደን በትናንትናው ዕለት ካረጋገጡ በኋላ ነው የውጊያ ድምጾች በቀጠናው ጋብ ማለት የጀመሩት። ጆ ባይደን ስለ ሁኔታው ሲናገሩ በሊባኖስና በእስራኤል ድንበር ላይ እየተደረገ ያለው ደም አፋሳሽ ፍልሚያ ካሳለፍነው ማክሰኞ ከሌሊቱ 10 ሰዓት ጀምሮ በሀገሬው ሰዓት አቆጣጠር ተቋጭቷል፣ ሰላምም በአንጻራዊነት ጋብ ብሏል ብለዋል። ፕሬዝደንት ባይደን የተኩስ አቁም ግጭቱን በዘላቂነት ወደ ማስቆም ስምምነት ለመድረስ ያለመ እንደሆነ አመልክተው ሄዝቦላም ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል በማለት ባይደን በሰጡት መግለጫ ላይ ገልጸዋል። በኢራን የሚደገፈው ሄዝቦላ በስምምነቱ ላይ እስካሁን የሰጠው ይፋዊ መግለጫ ባይኖርም እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራ በመፈጸም የተቀናጀ ጥቃቷን አጠናክራ መቆየቷም ይታወሳል። በሊባኖስ ውስጥ በ10 ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት እስካሁን ከ3823 በላይ ሰላማዊ ነዋሪዎች መገደላቸውን የሀገሪቱ ባለስልጣናት ገልጸዋል። የተኩስ አቁም ስምምነቱም በስምምነቱ መሰረት መተግበር እንደተጀመረ የተገለጸ ሲሆን የተኩሱ ድምጾችም ጋብ ማለታቸው ተነግሯል። በአሜሪካ አደራዳሪነት ተደርሷል የተባለው ይኸው የተኩስ አቁም ስምምነት እስራኤል በሚቀጥሉት 60 ቀናት ውስጥ ከወረረቻቸው ሁሉም የሊባኖስ ደቡባዊ ክፍል ሙሉ በሙሉ ለቃ ወታደሮቿን እንድታስወጣ፣ በምትኩ ደግሞ የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩ ይሆናልም ተብሏል። ስምምነቱ በሄዝቦላና በእስራኤል መካከል በተለይም ደግሞ በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔ የተመሰረተውን ድንበር መሰረት ያደረገ እንደሆነ ገልጿል። ይህም እስራኤልና ሊባኖስ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሄዝቦላ ተዋጊዎችም እንዲርቁ ማድረግን ያካተተ ነው ውሳኔው።
ይህ ስምምነት በስፍራው ዘላቂ መረጋጋት ለማምጣትና በሁለቱም አገራት የተፈናቀሉ ነዋሪዎችን በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲል የስምምነቱን መፈረም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ በሰጡት የጋራ መግለጫ ገልጸዋል። የተኩስ አቁም ስምምነቱ መደረሱንና ተኩሱ ጋብ ማለቱን ተከትሎ በተለይም ደግሞ እስራኤል ሄዝቦላ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት በመግለጽ ፕሬዚደንት ባይደን ይህንን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩ እስራኤል ራሷን የመከላከል መብት አሁንም አላት፣ ሄዝቦላ ስምምነቱን ጥሶ ተኩስ ከጀመረም ከእስራኤል ጎን መቆማችን የማይቀር ነው ብለዋል የአሜሪካው ፕሬዝደንት በሰጡት መግለጫ። ሄዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅም ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ ደግሞ መሰረተ ልማቶችንም ከገነባ እናወድማለን ሲሉ ኔታንያሁ በሰጡት የማስፈራሪያ መግለጫም መናገራቸው ተዘግቧል። ኔታንያሁ ከሄዝቦላ ጋር ይህንን ስምምነት የደረስነው በደንብ አስበንበትና አቅደንበት ነው፣ ቀጣይ ደግሞ የትኩረታችንን አቅጣጫ እንገልጻለን ብለዋል። ለ60 ቀናት ይቆያል የተባለው ይሄው የተኩስ አቁም ስምምነት የእስራኤል ወታደሮች ሙሉ በሙሉ ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃውንም የሀገሪቱ ጦር እንዲረከብ ያደርጋል። ተኩስ አቁሙ ዘላቂ የሰላም ስምምነት ለማስፈጸም ዓላማ ያደረገ ሲሆን አሜሪካ የሊባኖስን ጦር የትጥቅና ወታደራዊ አቅም ለማጠናከርም ድጋፍ እንደምታደርግ ለሊባኖስ ቃል ገብታለች። ከዚህም ባለፈ የስምምነት ሰነዱ በርካታ ዝርዝር ጉዳዮችን የያዘ ሲሆን ከነዚህም መካከል ከሊባኖስ ወታደሮችና የጸጥታ ኃይሎች ውጪ ትጥቅ መታጠቅን ይከለክላል። ይህም ማለት ሄዝቦላ ትጥቅ መታጠቅም ሆነ በቀጣይ መደራጀት አይችልም የሚል ነው ስምምነቱ። ሮይተርስ ተመልክቼዋለሁ ያለው የሁለቱ የስምምነት ሰነድን ጠቅሶ እንደዘገበው የጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና እንዲሁም የማዘጋጃ ቤት ፖሊሶች ብቻ ናቸው ይላል። ከነዚህ ውጪ እንደ ሄዝቦላ ያለ ኃይል መሳሪያ መታጠቁን የሚቀጥል ከሆነ በአሁንም ወደ ሊባኖስ ወረራ አካሂዳለሁ ስትል እስራኤል ዝታለች። ሁለቱን ወገኖች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ 1701ን ሙሉ በሙሉ ተግባራዊ ያደርጋሉ ተብሏል። ይህም በሊባኖስ ውስጥ ያሉትን ሁሉንም የታጠቁ ቡድኖችን ትጥቅ ማስፈታት የሚመለከቱት ድንጋጌዎችንም የሚያካትት ሲሆን በተጨማሪም ሄዝቦላ በጦርነቱ የፈረሱበትን ወታደራዊ መሰረተ ልማቶች ድጋሚ እንዳይገነባ የሊባኖስ መንግስት በጥብቅ ቁጥጥር እንደሚያደርግ እስራኤል በዚሁ ስምምነት ሰነዱ ላይ እንዲካተት ፈልጋለች። ሊባኖስ ማንኛውም ስጋት ከሄዝቦላ በኩል ከተደቀነባት ደግሞ ከሊባኖስ ጎን እንደምትቆም የገለጸችው እስራኤል ወደ ሊባኖስ ድንበር ዘልቃ ገብታ በሄዝቦላ ላይ እርምጃ የመውሰድ ከፍተኛ የሆነ ኃላፊነት እንዳለባትም በስምምነቱ ላይ ሰፍሯል። ከስምምነቱ በኋላ የሄዝቦላ እጣ ፈንታ ምን ይሆናል የሚለው ጉዳይ አሁንም በመገናኛ ብዙሃን አነጋጋሪ መሆኑን የቀጠለ ሲሆን ሄዝቦላ በተኩስ አቁሙ ላይ እስካሁን በይፋ አስተያየት አልሰጠም። ነገር ግን የቡድኑ ከፍተኛ ባለስልጣን ሐሰን ፋድላላህ ከሊባኖሱ የአልጂዳን ቴሌቪዥን ጋር በነበራቸው ቆይታ የሊባኖስ ቡድን ከጦርነቱ በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ። ሄዝቦላ አሁን የምናውቀው ሄዝቦላ አይሆንም፣ ከዚህም ይገዝፋል፣ ያን ጊዜ ጠላቶች የሚሮዱበት ሄዝቦላ ይሆናል ሲሉ ዝተዋል። ተኩስ አቁሙ ለዚህ ደግሞ ለሊባኖሱ ታጣቂ ቡድን ሄዝቦላ መጠናከር ከፍተኛ የሆነ እፎይታ እንደሚሰጥም ተናግረዋል። ባለስልጣኑ አክለውም ሄዝቦላ ከእስራኤል ጋር የጀመረውን ጦርነት ካበቃ በኋላ ንቁ ሆኖ እንደሚቀጥል፣ የተፈናቀሉ ሊባኖሶችም ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃትም የወደሙ አካባቢዎችን መልሶ መገንባት ላይ ሄዝቦላ ያተኩራል፣ ራሱንም ያጠናክራል ብለዋል። ነገር ግን የእስራኤል ተስፋፊነትን በመቃወም የሚደረገው ትግል እንደማይቆም አሁንም ለእስራኤል ላረጋግጥላቸው እወዳለሁ። አሁንም በተጠንቀቅ እንቆማለን። መሳሪያ መታጠቃችንን፣ ሰዎች መመልመላችንን እንቀጥላለን። ቡድኑ ተጠናክሮ ይቀጥላል። በዚህ ጉዳይ ምንም አይነት ውዥንብር እንዲኖር አንፈልግም ብለዋል። ስምምነቱ ተሳክቶ ወደ ዘላቂ የተኩስ አቁም የሚገባ ከሆነ ደግሞ ከሊባኖስ ጦር የተሻለ የተዋጊ ቡድንና የውጊያ አቅም እንዳለው የሚነገርለት ሄዝቦላ በቀደመው ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ ላይገባ እንደሚችል ይጠበቃል ብለዋል። አላይን ኒውስ በዘገባው እንዳመለከተው ከዚህ ጋር በተያያዘ ከሐማስና ከኢራን ጋር የሚኖረው ግንኙነትም ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ ያስነበበ ሲሆን እስራኤል በሊባኖስ ባወጀችው ጦርነት መሪዎች ጨምሮ ሌሎችም ከፍተኛ ወታደራዊና ፖለቲካዊ አመራሮች ገድላለች። ከዚህ ባለፈ ድንበር አቋርጣ በፈጸመችው የእግረኛ ጥቃትና የአየር ጥቃት እስካሁን ከ3700 በላይ ንጹሃን ዜጎች ሲገደሉ 8.5 ቢሊዮን ዶላር የሚገመት ኢኮኖሚያዊ ጉዳትም በሊባኖስ ላይ ደርሶባታል። የደረሰውን ውድመት በተመለከተ እስካሁን ድረስ በቀጣይ የሚኖረው መልሶ ግንባታ ላይ አሜሪካ አግዛለሁ ከማለት ውጪ እስካሁን ያለችው ነገር የለም። ይህ በዚህ እንዳለም የሐማስ ጥብቅ አጋር የሆነው ሄዝቦላም በድንገት ከእስራኤልና ከአሜሪካ ጋር የደረሰውን የተኩስ አቁም ስምምነት አስመልክቶ በጉዳዩ ዙሪያ ከሐማስ የተሰማው መረጃ ሌላኛው አነጋጋሪ ጉዳይ ሆኗል። የሐማስ ባለስልጣን የሆኑት ሳሚ አቡ ዙህሪ ቡድኑ ሊባኖስ ህዝቧን ለመከላከል ስምምነት የማድረግ መብቷን እንደሚያከብርና የጋዛውን ጦርነትም የሚያስቆም ስምምነትም እንደሚደረስ ተስፋ እንደሚያደርጉም በትናንትናው ዕለት ተናግረዋል። ማምሻውን ይህንን ስምምነት አስመልክቶ እስራኤልና ሄዝቦላ በፈረንሳይና በአሜሪካ አደራዳሪነት ተኩስ ለማቆም የተስማሙበትን ስምምነት አስመልክቶ ሐማስ አቋሙ ይሄ ነው። ሐማስ አሁንም ሊባኖስን ይደግፋል። የሐማስ አሁንም የሊባኖሱ ተዋጊ ቡድንን ሄዝቦላህን ይደግፋል። ሄዝቦላም የምንጊዜም ጥብቅ አጋራችን ነው ብለዋል የሐማሱ ከፍተኛ ባለስልጣን። ሐማስ ሊባኖስና ሄዝቦላም የሊባኖስን ህዝብ ለመከላከል ሲሉ የሚያደርጉትን ስምምነት ሐማስ ያከብራል ያሉ ሲሆን ስምምነቱ በጋዛ በህዝባችን ላይ እየተካሄደ ያለውን የዘር ማጥፋት ጦርነት ለማስቆም በር ሊከፍትልን ይችላል በማለት ገልጸዋል። የሐማሱ ከፍተኛ ባለስልጣን አቡ ዙሁሪ የሐማስን አቋም አስመልክቶ ለሮይተርስ በሰጡት መግለጫ ቡድኑ በትናንትናው ዕለት አመሻሹን ባወጣው መግለጫ ስምምነቱን ለማድረግ ያስቀመጣቸው ቅድመ ሁኔታዎችን አስታውሶ ጦርነቱን ለማስቆም ለሚደረጉ ጥረቶች በሩ ክፍት መሆኑን ገልጿል። ስምምነት ላይ ከእስራኤል ጋር ለመድረስ ለሚደረጉ ጥረቶች ለመተባበር ዝግጁ ነን፣ በህዝባችን ላይ የሚደረገውን ወረራ ለማስቆምም ፍላጎት አለን ብሏል ሐማስ አቋሙን ሲገልጽ። ሐማስ አክሎም እንደገለጸው ሊኖር የሚችለውን ስምምነት ጦርነቱን የሚያስቆም፣ የተፈናቀሉ ጋዛውያንም ወደ ቤታቸው እንዲመለሱ የሚያስችል፣ የእስራኤልን ጦር ሙሉ በሙሉ ተጠራርጎ ከሊባኖስ እንደሚወጣው ከጋዛም የሚወጡ ከሆነና የታጋቾችና የእስረኞች ልውውጥም በሚሳካ መልኩ የሚካሄድ ከሆነ እኛ ለሰላም እንደወትሮ ዝግጁ ነን፣ ይህንም በፊት የተናገርነውም ነው አሁንም የምንተገብረው ብለዋል። በጋዛ ተመሳሳይ ስምምነት ባለመደረሱ አብዛኞቹ ነዋሪዎች ችላ ተብለናል የሚል ስሜት አድሮባቸዋል። የእስራኤል ጦርም በዛሬው ዕለት በጋዛ በፈጸመው የአየር ጥቃትም 15 ሰዎች መገደላቸውን የጤና ባለሙያዎችን ጠቅሶ ሮይተርስ ዘግቧል። ኳታር እስራኤልና ሐማስ ለእውነተኛ ድርድር ያላቸው ፍላጎትን እስከሚያሳዩ ድረስ ማደራደሯን ማቆሟን ካሳወቀች በኋላ በጋዛ የተኩስ አቁም ስምምነት ላይ ለመድረስ ለበርካታ ወሮች ሲደረግ የነበረው ጥረትም ሳይሳካ ቀርቷል። የሐማሱ ከፍተኛ ባለስልጣን አቡ ዙሁሪም ለተኩስ አቁም ስምምነቱ አለመሳካት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የወቀሱ ሲሆን ኔታንያሁ አሁንም ጋዛን ሙሉ በሙሉ ማጥፋት ይፈልጋል፣ በሱ የግል ስሜት ምክንያት ነው ጦርነቱ እየቀጠለ ያለው ብለዋል። ኔታንያሁ ለስምምነቱ አለመሳካት ሐማስን እሳቸውም ተጠያቂ ሲያደርጉ ይደመጣሉ። የአሜሪካው ፕሬዝደንት ጆ ባይደን በጋዛ የተኩስ አቁም እንዲደረግ አስተዳደራቸው ማለትም የአሜሪካ አስተዳደር ከቱርክ፣ ከግብጽና ከኳታር ጋር በድብቅ እየሰራ ነው በማለት ገልጸዋል። ሁኔታዎች ሲሳኩ በይፋ እንነግራቸዋለን፣ መሰል ተመሳሳይ የተኩስ አቁም ሊኖር ይችላል በማለት ገልጸዋል። ይህ በዚህ እንዳለ እስራኤላውያን መንግስታቸው ከሊባኖስ ጋር በድንገት የደረሰውን የተኩስ አቁም ስምምነት በተመለከተ እንዳበሳጫቸው መናገራቸውን የአቡዳቢው አል ዐይን ኒውስ ዘግቧል። የዜና ገጹ እንደዘገበው ከሆነ ይህንን ድንገተኛ የእስራኤልና የሄዝቦላ ስምምነትን ተከትሎ ተፈናቅለው የነበሩ ሊባኖሳውያን ወደ ቀደመ ቤታቸው መጓዝ የጀመሩ ሲሆን ስምምነቱንም የተቃወሙ እስራኤላውያን ቁጥር ግን ቀላል አይደለም ብሎታል የዜና ዘገባው እንዳመለከተው። ቢቢሲ በበኩሉ እንደዘገበው ከሆነ በተለይም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ደጋፊዎች ከሊባኖሱ ሄዝቦላ ጋር የተደረገውን ድንገተኛ ስምምነት ተቃውመዋል ያሉ ሲሆን ይሁንና በመላው እስራኤል በተደረገው ጥናትም 37% እስራኤላውያን ከሊባኖስ ጋር የተደረገውን የተኩስ አቁም ስምምነት ሲደግፉ 31% ደግሞ የተኩስ አቁሙን ተቃውመውታል። ቀሪዎቹ ደግሞ ድምጽ ለመስጠት ፈቃደኛ አይደሉም። በተለይም ደግሞ ከሊባኖስ ድንበር አቅራቢያ የተፈናቀሉ እስራኤላውያን ወደ ቀድሞ መኖሪያ ቤታቸው ለመመለስ ስጋት እንዳላቸው ይናገራሉ። እንደ ነዋሪዎቹ አስተያየት ከሆነ የሊባኖስ ጦር ወደ ቀድሞ ቦታዎቹ መግባቱ ሄዝቦላህን ዳግም እንዲጠናከር ያደርገዋል። እስከ መጨረሻው እንዋጋለን እያሉ ኔታንያሁ ይነግሩን ነበረ። ነገር ግን በድንገት እዚህ ስምምነት ላይ መድረሳቸው እስራኤል መዳከሟን የሚያሳይ ነው በማለት እስራኤላውያን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የደረሱትን የሰላም ስምምነት ሲተቹ ተደምጠዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም በበኩላቸው ጦርነቱ ሄዝቦላህ እንዲዳከም፣ ከሐማስ ጋር የነበረውንም ጥልቅ ግንኙነት እንዲቋረጥ ለማድረግ ያደረግነው በመሆኑ የምንፈልገው ግብን አሳክተናል በማለት የተኩስ አቁም ስምምነቱ ተገቢ እንደሆነ ገልጸው ይከራከራሉ። በተለይም ደግሞ ሄዝቦላ ለዓመታት ያከማቻቸው የጦር መሳሪያዎችና መሰረተ ልማቶች በእስራኤል ጦር ጥቃት መውደማቸውን ጠቅላይ ሚኒስትሩ አክለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።